ስለ መለኮት purpose፣ ስለ ወንጌል ምንድን ነው? The divine purpose of the gospel የሚል ነው። የመለኮት የወንጌል ዓላማ ምንድን ነው? ቀጥታ ወደ ትምህርቱ ሐሳብ ከመግባቴ በፊት አንዳንድ ነገሮችን እንደ እግዚአብሔር ልብ እንድትረዱ እፈልጋለሁ። እንደ እግዚአብሔር ልብ ከተረዳችሁ በኋላ በእግዚአብሔር position ላይ ቆማችሁ ከዛ ቀጥሎ ነው ወንጌልን በትክክል እግዚአብሔር በሚያስብበት መልክ አስባችሁ ክርስቲያን መሆን የምትችሉት። ክርስቲያን ስለመሆን ስንነጋገር ሃይማኖት ስለመቀየር አይደለም፣ ልቡ ከገባችሁ። ክርስቲያን ስለመሆን ስንነጋገር የ church አባል ስለመሆን አይደለም፣ የሆነ doctrine ውስጥ ገብቶ ስለመኖር አይደለም። ክርስቲያን ስለመሆን ስንነጋገር ትእዛዝ ጠብቆ በምድር ላይ የሆኑ ሕጎችን ከመፈጸም ጋር የተያያዘ አይደለም። እንደሱ አይደለም። በእግዚአብሔር ዓይን ብታዩና የእግዚአብሔር ዓይን የሚያየውን የወንጌል ሐሳብ ምን እንደሆነ በትክክል ብትረዱ የፍጥረት አካሄድ፣ የፍጥረት ሩጫ፣ የፍጥረት ትርጉም፣ ፍጥረት ምን እየሆነ እየሄደ እንደሆነና እግዚአብሔር አይቶ ያንን መንገድ ያንን ፍጻሜ የመፍትሄ ሐሳብ ብሎ ያመጣው የመጨረሻ ፕሮግራም፣ የመጨረሻ አጀንዳ፣ አማራጭ የሌለው መሆኑ ሲገባን በመለኮት ስርዓት ውስጥ የሌሉ ግን አሁን እኛ እየተጠቀምናቸው ያለው፣ እያሰብናቸው ያለው፣ እያወራናቸው ያለው፣ እያደራጀን ያለነው ጉዳይ ሚዛን የማይደፋ፣ ይሄንን ፀሐይ ተሻግሮ የማይሄድ ስርዓት ይሆንብናል። የሆኑ ነገሮች ከዚህ ምድር ስርዓት መውጣት አለባቸው። እዚህ ምድር ላይ ነው የምንኖረው፣ እውነት ነው። ግን እዚህ ምድር ላይ አይደለም የምንጨርሰው። ይሄ ደግሞ መታወቅ አለበት። ምድር ላይ ስለምትኖር ምድር ላይ ትጨርሳለህ ማለት አይደለም። ምድር ላይ ነው የምትኖረው፣ ነገር ግን የምትጨርሰው ሌላ ቦታ ነው። ስለዚህ የምትጨርስበትን ቦታ አማክሎ ነው ወንጌል በእግዚአብሔር ልብ የታቀደው። ስለምትኖርበት ቦታ ብቻ አይደለም ወንጌል የተነገረው። የምትኖርለት ቦታ ምስክርነት ነው። የምትጨርስበት ቦታ ግን ዘላለማዊ ፍጻሜ ነው። ዘላለማዊ ስርዓት ነው። ስለዚህ በአጭር ቃል ሁለቱን ልዩነቶች፣ እንደ እግዚአብሔር ማየትና እንደ ሰው መኖርን ልዩነቶች ጥቂት ደቂቃ ላሳያችሁ እፈልጋለሁ። በሰለሞን ሕይወት ጠቢቡ ሰለሞን መጽሐፈ መክብብን ሲጽፍ መጽሐፈ መክብብ ላይ ያስቀመጠው ሐሳብ መጠቅለያው በየሐሳቦቹ መደምደሚያ ላይ የሚመጣው ጉዳይ ነው። ያ ጉዳይ ነው ለሰለሞን የጥበቡ መጨረሻ መልእክት፣ የመጀመሪያው ቃል ማለት ነው። ሲጀምር መክብብ መጽሐፍ ምዕራፍ 1 ቁጥር 1 ጀምሮ ሰውየውን ያስተዋውቅና በኢየሩሳሌም የነገሰ የሰባኪው የዳዊት ልጅ ቃል፣ የዳዊት ልጅ ነው፣ ሰለሞን ነው ይሄን የተናገረው። ሰለሞን ደግሞ ሲጀምር ገና ስብከቱን ይሄንን ነው የሚለው። ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉ ሁሉ ከንቱ ነው ይላል። ይሄ ትርጉም ይገባናል ወይ? በትክክል የሚረዳ ሰው ወንጌል ምን እንደሆነ በሃይማኖት ላይተረጉም፣ በድርጅት ላይተረጉም፣ በሀብት ላይተረጉም፣ በጥበብ ላይተረጉም፣ በትምህርት ልዩነት ላይተረጉም፣ በሆኑ ከፀሐይ በታች ባሉ አጀንዳዎች ላይተረጉም፣ ሰው በትክክል የሚረዳው ይሄ ከገባው ነው። የሰለሞን መልእክት ይሄ ነው ወገኖቼ። ሰለሞን ብዙ ምዕራፎች ጽፏል። መክብብ መጽሐፍ እንደምታውቁት መጨረሻ ላይ ሲሄድ 12 ድረስ ይሄዳል። 12 ምዕራፍ የሚያወራው ነገር አለው። ነገር ግን የሰለሞን መልእክት የመጨረሻው ሐሳብ ምንድን ነው ብለህ ብትጠየቅ ይሄ መጀመሪያ የተናገረው፣ ከዛም ደግሞ በየሐሳቡ መደምደሚያ ላይ ንጉሥ ነበርኩ፣ አያሌዎች ይከተሉኝ ነበር፣ ብዙዎች ነበር፣ የፈቃዴን አደርግ ነበር። የንግስናውን ጉልበት ያወራና እዛው ላይ ሲጨርስ ይህም ደግሞ ከንቱ ነው ይላል። ከንቱ ነው ይላል። ንፋስን እንደ መጎሰም ነው ይላል። አንድ ሰው በትክክል ማለት ነው ከንግስና በላይ ምንም ይኖራል የሚባል ነገር የለም። ንግስና በውስጡ ሀብት አለው። ንግስና በውስጡ ስልጣን አለው። ንግስና በውስጡ ኃይል አለው። ጥበብም አለው። ሰነፍም ንጉሥ ሊኖር ይችላል፣ ግን ጥበብም አለው። ንግስና በሰው ልጆች ላይ የመወሰን አቅም ይሰጥሃል። ንግስና በሕይወትህ ጉዞ የመጨረሻ achieve የምታደርገው የመጨረሻው ግብህ ምንድን ነው ተብለህ ስትጠየቅ ንግስና ነው። ከስልጣን ወደ ስልጣን፣ ከሆነ ነገር ወደ ሆነ ነገር አልፈህ መጨረሻ ላይ ንጉሥ መሆን ነው። ሰለሞን ከንቱ ነው አለ። ከንቱ ነው። ጥበብን ወስዳችሁ፣ ጥበብ የምትባለዋን ጥበብን ወስዳችሁ አንድ ሰው በሕይወት ዘመኑ እየተፈላሰፈ፣ እየተመራመረ፣ በደንብ እያጠና፣ መጽሐፍትን እየመረመረ በምድር እያለ እብደት ይሆንበታል፣ ይቀላቀልብሃል አንዱ ከአንዱ ጋር። Why? የማትመልሳቸው ብዙ ጥያቄዎች ይፈጠሩብሃል። ለምን እንደሆን ታውቃላችሁ? ባወቅክ ቁጥር ጥያቄ እየፈጠርክ ነው የምትሄደው። ለምን? በዚህ ምድር ላይ መልስ ያለው ነገር የለም። መልስ የለም። አንድ ጊዜ በአይምሮዬ ውስጥ በሬ፣ መንፈሳዊ በሬ፣ የነፍሴ በር ተከፍቶ በጣም ብዙ ሐሳቦች በውስጤ ያልፉ ነበር እና በዚህ ዓለም ላይ ያሉ ጥበቦች፣ በዚህ ዓለም ላይ ያሉ የፍልስፍና ሐሳቦች በአይምሮዬ ውስጥ በኃይል እያለፉ እኔም ያንኑ ጥያቄ እንደ ድምፅ ነው የምሰማውና ሐሳብ ነው የሚመስለው፣ ግን እየሰማሁት መልሼ ጥያቄው ጥያቄ ይፈጥርብኛል ማለት ነው። ጥያቄ ጥያቄ ይፈጥርብኛል። ሞት ከየት መጣ? ሰው እንዴት ይወለዳል? አጥንቱ እንዴት ያድጋል? እንትኑ እንዴት ይሆናል? ማይጠይቀኝ ጥያቄ የለም። ጥያቄው ውስጤ ጥያቄ የሆነ ሲሄድ ጌታ የመለሰልኝ መልስ አንድና አንድ ነው። አንተ አለኝ፣ ይኸውላችሁ ተመራመርክም አልተመራመርክም እንደ አባቶች ጠይቀህ ትሞታለህ እንጂ መልሱን አታገኝም። ስለዚህ ከምትሞት አለመጠየቅ ይሻላል። ካለማወቅ ማወቅ ጥሩ ነው፣ ግን እውቀትም ምንድን ነው አለ? ከንቱ የከንቱ ከንቱ ነው። ወገኖቼ ለእናንተ ብቻ አይደለም፣ በቴሌቪዥን ለምታዩኝ ሁሉ ነው የምናገረው። ወንጌል ምንድን ነው? በትክክል ተረድተነዋል? አንዳንድ ሰው እንቅ አርጎ እውቀት የሚባልን ነገር ይዞ ቀምሮ ደምሮ ቀንሶ በላብራቶሪ እንደሚቀምረው system ነገሮችን ሰካክቶ ሲጨርስ ወንጌል ማለት እሱ መስሎት ከዘፍጥረት እስከ ራእይ እየተነተነ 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 እከሌ ልክ አይደለም፣ እከሌ ልክ ነው፣ እከሌ እንዲህ ነው፣ ይሄ ጥቅስ የሚለው ወርዱ እንዲህ ነው፣ ስፋቱ እንዲህ ነው እያለ በመተንተን ወንጌል ይመስለዋል። አንዳንዱ ደግሞ ወንጌል የሚመስለው ሌሎችን በመቃወም፣ ሌሎችን በመግፋት፣ ሁሉንም እንዲህ አይደለም ወንጌል፣ እንዲህ አይደለም አንተ ምትለው፣ እንዲህ አይደለም ወንጌል፣ እንዲህ አይደለም፣ እንዲህ አይደለም፣ እንዲህ አይደለም። እሺ ምንድን ነው ወንጌል? ታውቋለህ? እንዲህ አይደለም ትላለህ። እሺ ምንድን ነው? መቼም ኢትዮጵያ ውስጥ ነው የምትኖሩት። ኢትዮጵያውያን በጣም ጥሩ ነገራችን ከዓለም ሁሉ የተለየን ሕዝብ ነን። ከየት እንደመጣን እኔ እንጃ፣ ግን የተለየን ሕዝብ ነን። ዘላለም በኢትዮጵያዊነት እንደሚያምን ማንም ሰው የሚጠራጠር አይመስለኝም። ለምን ተብሎ ሲጠየቅ ከኢትዮጵያ የሚነሳ ትውልድ አለ ወደ ዓለም የሚሄድ፣ የመጨረሻው የእግዚአብሔር ራእይ በኢትዮጵያ ነው ያለው ምናምን የሚል ራእይ ነው ይዘን የተነሳ ነው። ስለዚህ ከኢትዮጵያ እንደምንነሳና ወደ ዓለም እንደምንሄድ፣ ኢትዮጵያ ለእግዚአብሔር በመለኮት ፕሮግራም ውስጥ ክፍል እንዳላት እናምናለን። አንድ ጊዜ አንድ ካፌ ውስጥ ቁጭ ብለን አንድ ሰው ያወራል እና ሰውየው መንፈሳዊ የሆነ ነገር ነው የሚያወራው። በዛ መንፈሳዊ ነገር ውስጥ የሚናገረው ወይንም የሚያስበው የሚያስተምረው ሐሳብ በጣም የሚያተኩረው ስለ ኢትዮጵያ ነው። እና መልከ ጻዲቅ ኢትዮጵያዊ ነው አለኝ። ሊሆን ይችላል። ዝም አልኩት። ከዛ ትንሽ ቆየና እንትና ኢትዮጵያዊ ነው አለኝ። ትንሽ ቆይቶ ኢየሱስ መልኩ ጥቁር ነው፣ ኢትዮጵያዊ ነው አለኝ። ከዛ እያወራን አይ የሰው ልጅ እኮ ዞሮ ዞሮ ምናምን ምናምን ስለው አንተ አለኝ አዳም ኢትዮጵያዊ ነው አለኝ። You know what? ወዲያውኑ ማለት ነው brother እግዚአብሔር ይባርክ። አዳም ምንድን ነው አልኩት። ኢትዮጵያዊ ነው። ስለዚህ ሰው ሁሉ ኢትዮጵያዊ ነው። አዳም ኢትዮጵያዊ ከሆነ ሰው ሁሉ ምንድን ነው? በቃ አለቀ። ምን መከፋፈል አያስፈልገንም። ዓለም ሁሉ ኢትዮጵያዊ ነው። ኢትዮጵያዊ ነን ሁላችንም። ነጩም ጥቁሩም ኢትዮጵያዊ ነው። ስለዚህ መልከ ጻዲቅ መሀል ላይ ኢትዮጵያዊ ነው ማለት አያስፈልገንም። አብርሃም ኢትዮጵያዊ ነው ማለት አያስፈልገንም። ሙሴ ኢትዮጵያዊ ነው ማለት አያስፈልገንም። ሁላችንም ምንድነን? ኢትዮጵያዊ ነን። ይሄ simple ነው። ታውቃላችሁ፣ አንዳንድ ሰዎች እምነታቸውን ወይንም ቤተ ክርስቲያናቸውን ወንጌል ያደርጋሉ። ወንጌል አይደለም ቤተ ክርስቲያን። ዘር ወንጌል አይደለም። የሁሉ መዳኛ በመጨረሻ ቀን መጠለያ የምትሆን ቅድስት ቤተ ክርስቲያናችን ይላል። ውሸት ነው። ከፀሐይ በታች ወንጌል ምን እንደሆነ ትርጉሙ፣ ወንጌል የሚለው ሐሳብ ከገባ፣ ከንቱ የከንቱ ከንቱ ምንድነው የተባለው ካልክ፣ ያንን እይታ ካገኘክ፣ ከፀሐይ በታች ያሉትን ሁሉ አይተ ከንቱ ከሆኑብህ ለሰው ልጆች መፍትሄ ከፀሐይ በላይ መምጣት አለበት። ስለዚህ ከፀሐይ በላይ የሆነ ማን ነው ያመጣው? ምንድን ነው ያየው? እንደ እግዚአብሔር ማየት እንድትችሉ፣ እንደ እግዚአብሔር ማሰብ እንድትችሉ፣ እንደ እግዚአብሔር ልጁን መስጠት እንዲችል እግዚአብሔር ልጁን እስኪሰጥ ወንጌል አስገደደው። ምን አይቶ ነው ልጁን የሰጠው? ኢየሱስ ክብሩን ሁሉን ጥሎ የባሪያ መልክ ይዞ በምስሉ እንደ ሰው ተገኝቶ፣ እንደ ሰው መገኘት ብቻ አይደለም፣ በመስቀል ላይ ሞቶ ሞቶ ምንድን ነው ይሄንን እንዲያደርግ ያደረገው? Drive ያደረገው ነገር ምንድን ነው? ለምን መንገስ አልፈልግም? ለምን ጠቢብ መሆን አልፈልግም?
ለምን ባለጠጋ መሆን አልፈለገም? ባለጠጋ ለምንድን ነው 1000 ሚስት 700 ዕቁባት ይሄ ሁሉ ኖሮት ሰለሞን ይሄንንም ወይን ጠጅን፣ ዘፈንን፣ ደስታን እንብላ እንጠጣ ነገ እንሞታለን የሚሉትን ሰዎች ለዛውም ደግሞ አረቄ ቤት እየዋሉ ሰለሞን እኮ አዝማሪ ደርድሮ ሰርከስ አገለባብጦ አስማተኛ እየደነሰ ያንን ነው ሰለሞን ምን ብሎ የሚጠራው? መጠጥ፣ ደስታ አይደለም፣ ዘፈን፣ ሴቶች እንደዚህ እነኚህ ሁሉ አለና ሲጨርሰው ይህም ደግሞ ከንቱ ነው፣ ከንቱ ነው አለ። ከንቱ ነው ማለት ነው፣ ምንም የለውም ማለት ነው። ሰለሞን ሀብት ነበረው። ወርቅ እንደ መንገድ ድንጋይ ነበር። ዛሬ እኛ የምንሮጥለት፣ ምንለፋለት፣ ምንጓጓለት በምድር ላይ ቢሊዮነሮች፣ ትሪሊዮነሮች በምድር ላይ አንዳች ሳያስፈልገን ሁሉ ተትረፍርፎልን ለመኖር ጉጉት ያለን ሰለሞን ምን ይለዋል? ከንቱ የከንቱ ከንቱ ነው ይላል። ማያድን ከሆነ፣ ማያስመልጥ ከሆነ፣ ምንም ትርጉም ከሌለው ኖረ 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 ሀብታም ሆነ ሆነ ንጉሥ ሆነ ሆነ ጠቢብ ሆነ ሆነ ደስታ፣ መጠጥ፣ ሴት እንትን እንትን ብለ ተደስተ ኖረ መጨረሻው ውጤት ከንቱ ሚል ከሆነ ምንድን ነው? የራስ ጽድቅ። ከሌላው ይልቅ እኔ ብርቱ ነኝ፣ ጻድቅ ነኝ፣ ከሌላው ይልቅ መልካም ሰርቻለሁ፣ ከሌላው ይልቅ ብዙ በጎነት አድርጌያለሁ፣ ከሌላው ይልቅ ንጹሕ ሆኛለሁ፣ ክፉን አልነካሁም ብሎ self righteousness መያዝ ከንቱ ነው። ምክንያቱም የጠቢቡና የሰነፉ ሞት ስንት ነው? አንድ ነው። ራሴን በከንቱ አጸደቅኩ ይላል ሰለሞን። በከንቱ መጽደቅ በከንቱ ምንም ትርጉም የለውም ማለት አያስወጣህም፣ ከሚመጣው ቁጣ አያድንህም። የተገለጠ ካለው ከእግዚአብሔር እይታ ውጪ ነህ። ስለዚህ እነኚህ ከንቶች ሁሉ ከንቱ የሆኑት በምን እንደሆነ ላሳያችሁ። ቁጥር 3 ላይ ከፀሐይ በታች የሚደከምበት ድካም ሁሉ ለሰው የሰው ትርፉ ምንድን ነው? ከፀሐይ በታች ይሄ ነው። እመኑኝ፣ በሰው ልጆች መካከል ምን ሊቃውንት ፈላስፎች ቢኖሩ የሰው ልጆች ጥበብ universe ን አቋርጦ እንደሚሰሩት ፊልም አቋርጠው ቢሄዱ በሰው ልጆች መሃል ምን ጨዋ ጨዋ ስላችሁ ቃል ስለሌለኝ ነው። እናቱ ከወለደችው ጀምሮ ክፉ ከአፉ ወጥቶ የማያውቅ፣ ከአንድ ክፍል ወጥቶ ማያውቅ፣ ምንም ነገር ያልነካ፣ ራሱን በንጽህና የጠበቀ ቢሆን የሰው ልጅ ሆኖ ከፀሐይ በታች ምን ንጉሥ ቢሆን ሁሉ ቢገዙለት አይታችኋል። ያቺ እጅ ሳይነካት ከተራራ ተፈንቅላ አንድ አለት እየተንከባለለች ምን አለች? መጣች። ወርቁንም ብሩንም ነሐሱንም ሸክላውንም ብረቱንም አንድ ላይ ምን አለችው? ፈጨችው። ንፋስ ጠርጎት ሄደ። ስንት ጠቢባን ዓለም ላይ ነበሩ። ስንት ቢሊዮነሮች ነበሩ ዓለም ላይ። ስንት ነገስታት ነበሩ ዓለም ላይ።
እነኚህ የምታያቸው የመንግስታት ክብር ንፋስ ስፍራም አልተገኘላቸው። Substance የለውም። ስፍራ አልተገኘላቸውም። ያቺ ድንጋይ ግን አደገች፣ ለዘላለም eternal kingdom ሆነች። ዘላለማዊ መንግስት መሰረተች። ዘላለማዊ መንግስት። ጥያቄ፣ የሚፈጨው ላይ ነው እየደከምክ ያለው? ንፋስ እፍ ብሎ ጠርጎ የሚወስደው ምን ላይ ነው እየደከምክ ያለው? ሰዎች በብዙ ነገር ውስጥ ለዚህ ለእግዚአብሔር እውነት ትኩረት እንዳይኖራቸው ሰይጣን ይፈልጋል። አንድ ጊዜ እንደዚህ ሆነ። አብርሃም እግዚአብሔር መጣና አብርሃም አለው፣ ሚስት ሳራ ትወልዳለች፣ የተስፋ ቃልህ ይፈጸማል። የተስፋ ቃል። አብርሃም እግዚአብሔርን ሊያግዘው ፈለገ። ስለማላየው ሳራ ስለምትወልደው ልጅ ከምትነግረኝ ምናለ እስማኤል እዚህ ኖሮ በባረከው። በጣም ብዙ ሰው ስለ ወንጌል ከመስማት ምናለች የምንኖራትን ኑሮ የለመድናትን እሷ ነው በተባረካት፣ ስለ እሷ ያለህን ነገር ብትነግረን፣ ጌታ ሆይ ነገ ምን ይሆናል? ምን ይሆናል? ጌታ ሆይ ነገ ምን ይፈጠራል? ችን ማወቅ ነው ሰው የሚፈልገው፣ የግል ጉዳዩን። እበለጽጋለሁ አልበለጽግም፣ እነግሳለሁ አልነግስም፣ እጠበባለሁ አልጠበብም፣ እደሰታለሁ አልደሰትም። ጥያቄው እሱ ነው። የሰው ሁሉ የሚፈልገው የመሲሁ ሚስጥር የሚገባ መክብብ መጽሐፍ ከፀሐይ በታች የሚደከምበት ድካም ሁሉ የሰው ትርፉ ምንድን ነው የሚለው ሲገባህ ነው። ልክ እሱ የገባለት የምትደክምበትን ድካም ከንቱ ታደርገዋለህ። ከዛ እንደ ጳውሎስ መናገር ትችላለህ። ንፋስን እንደሚጎስም ሰው አይደለውም። ሰዎች ንፋስን እየጎሰሙ ነው የሚኖሩት። እኔ ንፋስን እንደሚጎስም ሰው አይደለውም። ያመንኩትን አውቃለሁ። ሰው የሚያምነውን ለማወቅ ያመንኩትን አውቃለሁ ብሎ ለመናገር ይህንም ማወቅ አለበት። ከንቱ የሆነውን ምንም ትርጉም የሌለውን ይህንም ማወቅ አለበት። ወገኖቼ ሐዋርያው ጳውሎስ ስለ ጥበብ አንደኛ ቆሮንቶስ ምዕራፍ 3 ላይ ሲናገር ከቁጥር 18 ጀምሮ ማንም የሚመካ በእግዚአብሔር ፊት ስላለው ጉዳይ ይናገራል። ማንም በሰው እንዳይመካ ይላል። በሰው እንዳይመካ ሁለት ጥበቦች ያስቀምጣል ጳውሎስ። ተመልከቱት ምን እንደሚል። ማንም ራሱን አያታል፣ ከእናንተ ማንም የዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ምን ይሁን? ሞኝ ይሁን። ለምን? የዚች ዓለም ጥበብ በእግዚአብሔር ፊት ምንድን ነው? ሞኝነት ነውና። ኦ በእግዚአብሔር ፊት አይ እዚህ እኮ እኛ እግዚአብሔር ራሱ የለም እኮ፣ ስለዚህ ጥበበኛ መሆን አለብን ትለኝ ይሆናል። አዎ እርሱ ጥበበኞችን በተንኮል የሚይዝ ደግሞ ጌታ የጥበበኞች ምን ከንቱ። አይ ጥበበኛ ነኝ ጥበበኛ ሆኜ መቀጠል ይችላል። ራሱ እግዚአብሔር የሚባል የለም። በጥበብ እያደግን በጥበብ እየጎለበትን እንሄዳለን። ምን ይላል ጳውሎስ? ሐሳባቸው ከንቱ ነው። Why በሰለሞን ተረጋግጧል። ከንቱ ነው።
ከንቱ ነው፣ ምንም የለም፣ ውሸት ነው። ወገኖቼ ውሸት ነው የምትኖሩት ኑሮ፣ ውሸት ነው ሃይማኖት፣ ውሸት ነው ድርጅት፣ ውሸት ነው ንግስና፣ ውሸት ነው ጥበብ። አስፍተህ በእግዚአብሔር ዓይን ከፀሐይ አልፈህ ማየት ከቻልክ፣ ከፀሐይ ካላለፍክ እነኚህ መናፍቃን እያልክ ትቀጥላለህ። ከፀሐይ ካላለፍክ እኛ ኢትዮጵያውያን እያልክ ትቀጥላለህ። ከፀሐይ ካላለፍክ ስልጣንና መንግስት ይዘን ብለህ ህዝብ ትጨርሳለህ። አይ ጥበበኛ ነኝ፣ ጥበበኛ ሆኜ መቀጠል ይችላል። ራሱ እግዚአብሔር የሚባል የለም። በጥበብ እያደግን በጥበብ እየጎለበትን እንሄዳለን። ምን ይላል ጳውሎስ? ሐሳባቸው ከንቱ ነው። Why? በሰለሞን ተረጋግጧል። ከንቱ ነው፣ ከንቱ ነው፣ ምንም የለም፣ ውሸት ነው። ወገኖቼ ውሸት ነው የምትኖሩት ኑሮ፣ ውሸት ነው ሃይማኖት፣ ውሸት ነው ድርጅት፣ ውሸት ነው ንግስና፣ ውሸት ነው ጥበብ። አስፍተህ በእግዚአብሔር ዓይን ከፀሐይ አልፈህ ማየት ከቻልክ፣ ከፀሐይ ካላለፍክ እነኚህ መናፍቃን እያልክ ትቀጥላለህ። ከፀሐይ ካላለፍክ እኛ ኢትዮጵያውያን እያልክ ትቀጥላለህ። ከፀሐይ ካላለፍክ ስልጣንና መንግስት ይዘን ብለህ ህዝብ ትጨርሳለህ። ከፀሐይ ካላለፍክ ሀብት ፍለጋ ስትደክም አንዳች ይዘህ አትሄድም። አንዳች ይዘህ አትሄድም። ምንም፣ nothing, nothing። እዩት፣ ከንቱ ከንቱ ነው። እንዴት ነው ሐዋርያት የሚባሉ ሰባኪዎች ወንጌል የሚረዱት? እንዴት ነው ፓስተሮች፣ ነቢያት ወንጌል የሚረዱት? እንዴት ነው የሚረዱት? የመጨረሻ ግባቸው፣ የትምህርታቸው ሐሳብ፣ የሩጫቸው መጨረሻ ምንድን ነው? እንዴት ነው ነገስታቶቻችን ወንጌል የሚረዱት? እንዴት ነው ፖለቲከኞች ወንጌል የሚረዱት? እንዴት ነው የሚረዱት? እንዴት እንደሚረዱ አታውቁም? ወንጌል እኔን ከሆነ የሚያክለው ወይንም የእኛም ቤተ ክርስቲያን ወይንም የጥንት ቤተ ክርስቲያን ተብለው የሚጠሩ ክርስቲያን የሚል ስያሜ ያላቸው የመጀመሪያዎቹ ቤተ ክርስቲያኖች ለሁለት የተከፈሉት እንደውም ጠቅለል ብለው አንድ የሆኑት ብንል ድርጅታቸውን ካሳከሉት ከፀሐይ በታች ባላቸው የድርጅት ስፋት ልክ፣ የድርጅት አቅም ልክ ወንጌል ካደረጉት ከንቱ ነው። ምክንያቱም ወንጌል ከፀሐይ በታች ልክ የለውም፣ ልክ የለውም። ወንጌል ሃይማኖት መስሏቸው፣ ሃይማኖት መስሏቸው ትላልቅ ሕጎችና ስርዓት ደንግገው ጨዋ የሆነ ማህበረሰብ ቢፈጥሩ፣ ማይነካ፣ ማያይ፣ ማይቀምስ፣ አትያዝ፣ አትቅመስ፣ አትንካ እንደተባለው ማይነካ፣ ማያይ፣ ማይቀምስ በዚህ ዓለም የሚኖር የሃይማኖት ጉልበት በባህሪም በነገርም በንግግርም በሁሉ የሚደነቅ ማህበረሰብ፣ civilized የሆነ በለው፣ ሁሉ በስራ የሚገባ ማይሰርቅ ማህበረሰብ፣ ማያመነዝር ማህበረሰብ፣ ማይዋሽ ማህበረሰብ፣ ማይዋሽ፣ አይዋሽም የሚባል ቅን ማህበረሰብ፣ ትሁት ማህበረሰብ፣ የዋህ ማህበረሰብ ቢባል፣ ማይደባደብ ማይጣላ ማህበረሰብ። ስለዚህ ከፀሐይ በታች ወንጌልን የሚመጥን ጉዳይ የለም። እመኑኝ፣ የለም።
የለም። የሚገርማችሁ ምን መሰላችሁ? በዚህ ሁሉ ውስጥ የወንጌል ጠላት የሆነው፣ የወንጌል ጠላት የሆነው ሞት ያለው ግን ከፀሐይ በታች ነው። እሱ ነው አደገኛው ነገር። እሱ ነው ከባዱ። ባለህበት ለንግስና በምትሮጥበት ዓለም ጠላትክ ሞት አለ፣ ጨለማ አለ። ለጥበብ በምትሮጥበት ዓለም ጠላት ሞት፣ ጨለማ አለ። ለብልጽግና በምትሮጥበት፣ ከፀሐይ በታች በምትሮጥበት ዓለም ከፀሐይ በታች ጠላት ሞት አለ፣ ሞት አለ። ከፀሐይ በታች እየሮጥክ ያለበት ዓለም ውስጥ፣ ምክንያቱም ጥበብህን ከንቱ ያደረገው ሞት ነው። ሀብትህን ከንቱ ያደረገው ሞት ነው። ለምን ይመስላችኋል? ወንጌል ኢየሱስ ክርስቶስ ለኃጢአታችን ሞተ፣ በሦስተኛው ቀን ከሙታን ተነሳ ሚል ቃል ነው። ሌላ የለም። ሌላ ወንጌል የለም። ወንጌል ወገኖቼ፣ ወንጌል እናነባለን ተብሎ ማቴዎስ ምዕራፍ 6 የሚባል አይደለም፣ መጽሐፍ አይደለም። ወንጌል ኢየሱስ ክርስቶስ ለኃጢአታችን ሞተ፣ በሦስተኛው ቀን መጽሐፍ እንደሚል ከሙታን ተነሳ የሚል ነው። ለምን? ለምን ኢየሱስ ክርስቶስ ሀብት ሆነ? ኢየሱስ ክርስቶስ ንጉሥ ሆነ? ኢየሱስ ክርስቶስ ጠቢብ ሆነ። ለምንድን ነው የማይባለው? ለምንድን ነው እንደሱ የማይሰበከው? ምክንያቱም ንግስና አይደለም ጠላታችን፣ ሀብት አይደለም ጠላታችን፣ ደስታ አይደለም ጠላታችን። ደስታችንን ከንቱ ያደረገው፣ ንግስናችንን ከንቱ ያደረገው፣ ጥበባችንን ከንቱ ያደረገው ማን ነው? ሞት ነው። ሞት ነው። ሰው ይሄን ያልገባው ጠላት ሞት ነው። ሞት ደግሞ እዚህ ነው ያለው። በሞት ነው የተያዝከው። በጨለማ የሄደ ሕዝብ፣ በሞት ጥላ አገር የሚኖር ሞት ነው፣ ጨለማ ነው። እሱ ታይቷችኋል ወይ? እሱ ነው ጠላታችሁ። እሱ ነው እነኛን ታላላቆች የሃይማኖት መሪዎች ለሰው ልጆች ብርሃን አወጡ፣ ሃይማኖታዊ ሕግ ፈጠሩ። ቡድሃ ሃይማኖታዊ ሕግ፣ ሃይማኖታዊ መርህ ፈጠረ። ከእግዚአብሔር ትእዛዝ ተቀብሎ የሰው ልጆች ከፀሐይ በታች እንዲኖሩበት አትያዝ፣ አትቅመስ የሚል የሕግ ትእዛዝ አመጣ። ሞተ። አሮን ሊቀ ካህን ሆነ። በእግዚአብሔር መቅደስ አገለገለ። በሃይማኖት ስርዓት ውስጥ አለፈ። ሞተ። አብርሃም፣ ዳዊት፣ ራሱ ሰለሞን ጠቢብ ሆኖ፣ ንጉሥ ሆኖ፣ ባለጠጋ ሆኖ ሞተ። ሰለሞን እኮ ጠቢብ ስለነበር አይቶ አይቶ መጨረሻውን ሲያየው ሞት ነው። ምን ይጠቅመኛል ሀብታምነቴ? ምን ይጠቅመኛል ጥበቤ? ምን ይጠቅመኛል ንግስናዬ? ከንቱ ነው። ለሰው ልጅ ከፀሐይ በታች ድካሙ ትርፉ ምንድን ነው? ከንቱ ነው። የከንቱ ከንቱ ነው። እና ወንጌል ምን ሊሆን ትጠብቃለህ? ሁሉም ከንቱ ያደረገውን ሞትን ማሸነፍ ካልሆነ ወንጌል ማማለድ ሊሆን አይችልም። ወንጌል የሕግ ትእዛዝ መጠበቅ ሊሆን አይችልም። ወንጌል ሀብት ማግኘት ሊሆን አይችልም። ወንጌል የሰዎች ቤተ ክርስቲያን ከፍተው ድርጅት አቋቁመው የሚኖሩትና የሚያደርጉት ድርጊት ሊሆን አይችልም። ወንጌል የትምህርት አይነት፣ የቃላት ንግግር መሆን አይችልም። ምክንያቱም ወንጌል ሞትን ማሸነፍ ብቻ ነው። ምክንያቱም ሞት ሁሉንም አሸንፏቸዋል።
ሞት ሁሉንም አሸንፏቸዋል። ሁሉንም፣ all of them። ኢየሱስ ስለ ኃጢአታችን ሞተ፣ እኛን ስለ ማጽደቅ ተነሳ። ትንሣኤ ወንጌል ነው። ሲመሰከርልህ ወንጌል ይሄ ነው። እኔ ያስቀኛል። ዩቲዩብ ላይ ተሰብስበው ወንጌል የሚሰብክን ሰው እንደነሱ አይነት የቤተ ክርስቲያን አቋም ስለሌለው የሚሳደቡ ሰዎች ይገርሙኛል። ወንጌል እንዲህ አይደለም እያሉ፣ ሀብት አይደለም ወንጌል፣ እንትን አይደለም ወንጌል፣ ከሲኦል መዳን ነው፣ በቃ እንዲህ ነው ብሎ የሚያወራ ሰው ይገርመኛል። ምን እያለ እንደሆነ የሚያውቅ። ወገኖቼ፣ ከፀሐይ በታች ይኸው ሁሉንም ከንቱ ያደረጋቸው ሞት ነው። ሞት ነው።